ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእግዚአብሔር ልጆች፣ እንኳን ለደብረ ሊባኖስ አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል እንኳን አደረሳችሁ። አሁን የምንገኝበት በደብረ ሊባኖስ ገዳም ስር እንገኛለን። ከስሩ ይቺ የምታዩት ቤተክርስቲያን የእመቤታችን ቤተክርስቲያን ታምራዊት ቤተክርስቲያን ነች። በግራኝ ወረራ ጊዜ ግራኝ አህመድ ከላይ ከተራራው ላይ ሆኖ በድንጋይ ሊመታት ይህ የምታዩት የረጅሙ ድንጋይ ማለት ነው ከስሩ ሁኜ ነው እና ይህንን ለማፍረስ ሲል በተአምራት የዳነች ቤተክርስቲያን ነች። ከደብረ ሊባኖስ ስር ነው የምንገኘው። ያኛው ደግሞ የልጇ የመድኃኔ ዓለም ቤተክርስቲያን ነው። ከበላዩ ይሄ ዋሻ ነው። የእስትንፋሰ ክርስቶስ እንዲሁም የላሊበላ እንዲሁም የእናታችን የቅድስት አርሴማ ቤተክርስቲያን ይገኛል። ይሄ ከማዶ ላይ የምታዩት ተራራ ይሄ የእናቶች ደብር ነው። ደብረ ሊባኖስ ከበላዩ ነው። ደብረ ሊባኖስን በሌላ ቪዲዮ እመጣበታለሁኝ። እንግዲህ ይህ የምታዩት እንዲህ ማሳው ዘቅዝቆ በዛ አቋርጠን ነው አቡነ ሀብተ ማርያም ገዳም የምንሄደው። አቡነ ሀብተ ማርያምን ደግሞ ታች ስደርስ የማደርሳችሁ ይሆናል። ሰላማችሁ ይብዛ በያላችሁበት። ቅዱሳን ዓለምን ትተው ዓለምን ንቀው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ድምጠ አራዊቱን ታግሰው መኖርን መረጡ። አምላካቸውን እግዚአብሔርን በፍቅር እስከ መጨረሻው አገለገሉት። የተከበራችሁ የእግዚአብሔር ልጆች፣ አሁን የምገኝበት የቅዱሳን አጽም በደብረ ሊባኖስ ይገኛል። እንግዲህ ደብረ ሊባኖስ ከላይ እንደምታዩት አናቱ ላይ ነው፣ ከስሩ ነው ይህ የቅዱሳን አጽም የሚገኘው። ይሄ እንደምታዩት በጣም ግዙፍ ድንጋይ አለ ከውስጡ በጣም ወደ ታች ጥልቅ ነው። ወደዛ መግባት የሚችል የለም። እኛም በርቀት ነው ማየት የምንችለው። እነዚህ ቅዱሳን እንግዲህ እንደሚገርመው ነገር በየዋሻው በተለያየ ቦታ እየጾሙ የብሕትውናን ስራ ባህታውያን እንግዲህ በተለያየ የትኛይቱም ኢትዮጵያ ሀገር ቢሆንም በዛ ሲኖሩ ከደብረ ሊባኖስ በረከት ለማግኘት እንዲሁም በደብረ ሊባኖስ የተሰጠውን ቃል ኪዳን ለመቀበል ሲፈልጉ እግዚአብሔር አምላክ ሲለምኑት በደመና ጭኖ ሲሞቱ በቅዱሳን መላእክት ተጭኖ መጥቶ የሚቀመጥበት ነው። በደብረ ሊባኖስ እንግዲህ በደብረ ሊባኖስ የተቀበረ ሰው ባህረ ሲኦልን ሳያይ ተሻግሮ ከአባታችን ተክለ ሃይማኖት ጋር በመንግስተ ሰማያት ይሆናል በቦታ የተቀበረ ብሎ ጌታችን ኢየሱስ ክርስቶስ ቃል ኪዳን የሰጠበት ማለት ነው። ለዙም ይታወቅ ዘንድ በደብረ ሊባኖስ ቃል ኪዳኑ መኖሩ ይታወቅ ዘንድ ይህ እውነት እንደሆነ ለማረጋገጥ በደብረ ሊባኖስ በጣም ብዙ ሕዝብ ይሰበሰባል። በጣም ከየትኛውም ሀገር ትልቅ ገዳም ይሆናል ብሎ አለማየ እግሬ ደርሶ አይኔ አለማየ እግሬ ደርሶ። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን የምንገኘው በዜጋመል ማርያም አባ ሊባኖስ የጸለዩበት ለ40 ዓመት የጸለዩበት ቦታ ላይ ነው የምንገኘው። ይህን እንግዲህ እንደ ሰማይ ርቀቱ እንደ ሰማይ የሆነ ተራራ ነው የማሳያችሁ። ከዚህ ጀምራችሁ እንግዲህ ይሄ እንደምታዩት ይሄው ሰማይ ጠቀስ ነው። ይሄ እንግዲህ ሰማይ ላይ ነው የምናየው። እንግዲህ ወደ ላይ ነው የምናየው። ሰማዩን በጣም ሩቅ ነው። አባታችን አባ ሊባኖስ በዚህ ነው እንግዲህ ለ40 ዓመታት የተጋደሉት። እንግዲህ ኢትዮጵያ ማርልኝ ብለው በዚህ ማንም ባልነበረበት ወቅት ማንም ባልነበረበት ብቻቸውን በመጸለይ ለሀገር ምሕረት ለኢትዮጵያ እንዲሁም በቃል ኪዳናቸው ኢትዮጵያን ለማስማር አባታችን አባ ሊባኖስ በዚህ ገዳም ጸልየዋል። የጸለዩበት ቦታ ነው። ከላይ ቤተክርስቲያኑ አለ። ከዚህ ይሄ ወንዙ ነው። ከታይ ከስር አሁን የምታዩት ይሄ ከድንጋዩ ስር ጸበሉ ይፈልቃል። የአባ ሊባኖስ እንዲሁም የእናታችን የድንግል ማርያም ዜጋ መል ማርያም ይባላል። ይሄ እንደምታዩት ተራራው ነው። ከላይ ከዛ አናቱ በዚህኛው በኩል ኮራ ኢየሱስ አለ። እዛ ላይ ጠብቁኝ፣ እንገናኝ፣ እንውጣ። እየወጣን ነው አሁን። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን ገዳም ውስጥ አቡነ ሀብተ ማርያም ገዳም ውስጥ እንገኛለን። እንግዲህ ይህ የአባቶቻችን የመለኮሳት አበው መለኮሳት የሚኖሩበት የአትክልት ቦታቸው ነው። ይህንን ይመስላል። ከማዶ ይህ የምታዩት ዋሻ አባቶቻችን ለሱባኤ የሚጠቀሙበት የሚዘጉበት የዘጉ አባቶች የሚገኙበት ስውራን አባቶች ያሉበት ይህ የምታዩት ይሄ እንዳለ ማዶ ላይ ተታያችሁ ይቺ ዋሻዋ አባቶቻችን የሚኖሩባት ዋሻ ነች ማለት ነው። በዚህ ውስጥ የተሰወሩ ብዙ ቅዱሳን አሉ። ከላይ እንደምታዩት ረጅም ገደል ተራራ ነው ያለው ሰማይ ጥግ የሚደርስ፣ ይኸው እንደምታዩት ሰማይ ጥግ የሚደርስ ነው። ይህ ቤተክርስቲያኑ ይሄ ከላይ የምታዩት ቤተክርስቲያኑ ማለት ነው። ተታች ሁኜ ነው ከገዳሙ ከንትን ስር ሁኜ ነው እኔ። ይሄ የምታዩት ረጅም ነው። ወደ ውስጥ ዋሻ ነው። በጣም ረጅም ነው። መቅደሱም ሁሉም ውስጥ ነው ያለው። ከዋሻ ውስጥ ነው ያለው። ከውስጥ ከውጭ በረንዳ ብቻ ነው ያለው። የአባታችን አቡነ ሀብተ ማርያም ይሄ ምንድነው? የአባቶቻችን ዳቤ የሚጋገርበት መቅኖን የሚቀበሉበት የግብር ቤት ይባላል። ይሄ የምታዩት ይሄኛው ደግሞ ታላቅ ዋርካ ነው። ዋርካ በገዳሙ ውስጥ የሚገኝ ትልቅ የአባታችን የአቡነ ሀብተ ማርያም ዋርካ ነው። ወደ ታች ስንወርድ ይሄ አትክልት ቤቱ ሎሚው ያለበት፣ ሎሚው እንግዲህ ለጨጓራ በተለይ ለጨጓራ ጨጓራ የሚያመው ሰው የሀብትዬ ሎሚ ቢበላ እስከ ቆዳው ማለት ነው ቢበላ ፍጹም ይድናል ማለት ነው። ይሄ በጣም የተመሰከረለት እንዲሁም በየቀኑ የሚበሉ ሰዎች እየተፈወሱ ምስክርነት የሚሰጡበት ነው። ይሄኛው ጸበል ቤቱ ነው። ይሄ ጸበል ቤቱ ነው። አሁን ቀን ላይ ነው ያለነውና ብዙም ጸበልተኛ የለም። ይሄ ጸበል ቤቱ ነው፣ መጠመቂያዋ ማለት ነው። የውሃ እንትኗ የዚህ መስመሩ የጸበሉ ቧንቧ ከላይ ከመቅደሱ ይኸው በዚህ ጋር ነው የሄደችው። አያት እንደምታዋት በዚህ መስመር ላይ ነው የሄደው እና በጣም የሚገርም ገዳም ነው። እግዚአብሔር አምላክ ለዚህ ገዳም ያብቃችሁ። ይህን ገዳም እንድትረገጡ ያድርጋችሁ። እጅግ ትልቅ የበረከት ቦታ፣ መንፈስ ቅዱስ የሰፈረበት የሰፈፈበት ቦታ የሰፈረበት ቅዱሳን ያሉበት የተሰወሩ አባቶቻችን ያሉበት ገዳም ነውና እግዚአብሔር አምላክ ለዚህ ገዳም ያብቃችሁ። በሌላ ቪዲዮ እመለሳለሁኝ። የትም እንዳትከዱ ጠብቁኝ። ሰላማችሁ ይብዛ። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን የምገኝበት ሴት ደብር እናታችን ድንግል ማርያም ቤተክርስቲያን ነው። እናቶቻችን መለኮሳት የሚኖሩበት በዓት ነው ማለት ነው። ይህም ታላቅ ቤተክርስቲያን እንግዲህ በደብረ ሊባኖስ እዛው ደብረ ሊባኖስ ገዳም ውስጥ ነው የምንገኘው። ከማዶ የአባታችን የተክለ ሃይማኖት አለ። ይሄ እቃ ቤቱ እንዲሁም ደወል ቤቱ አሁን ሲመታ እንዳያችሁት እዛ እንገኛለን። ታላቁ የደብረ ሊባኖስ ገዳም በአካባቢው ያሉት አድባራትና ገዳማት እጅግ ብዙ ናቸው። እግዚአብሔር የተመሰገነ ይሁን። ይህን የበረከት ቦታ ለመጎብኘት እግዚአብሔር አምላክ ይፍቀድላችሁ። አሁንም ጉብኝታችን እንደቀጠለ ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ ታች እንሄዳለን። በታች የምናገኘው የቅዱስ ሥላሴን ቤተክርስቲያን እናገኛለን። እንዲሁም የቅዱሳን አጽም እናገኛለን። ተሻግረን ደብረ ሊባኖስ ነው የምናገኘው ከማዶ ማለት ነው ጫካው ላይ። እግዚአብሔር ከሁላችን ጋር ይሁን። ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ፣ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። የተከበራችሁና የተወደዳችሁ የተዋሕዶ ልጆች፣ ደብረ ሊባኖስ ታላቁ ገዳም እገኛለሁኝ። አሁን የምገኝበት ቦታ ላይ ከስላሴ ቤተክርስቲያን ጀርባ ላይ እገኛለሁኝ። እነሆ የስላሴ ቤተክርስቲያን ይኸው ከጀርባዬ የእናቶች ገዳም ነው። አሁን ከቆምኩበት መሀል ላይ ነው የቆምኩት። ወደ ቀኝና ወደ ግራ በዚህ ወደዚህኛው በስላሴ በኩል የእናቶች ገዳም ነው ማለት ነው። የተራራው በዚህ በጫካው የእመቤታችን የስላሴ ቤተክርስቲያን አለ። በዚህኛው ስንሄድ የአባታችን የተክለ ሃይማኖት 29 ዓመት ከ10 ወር የጸለዩበት ታላቁ ገዳም ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም እናገኛለን። ከላይ ተራራው ላይ የምታዩ ልደታ ቤተክርስቲያን አለ፣ በዛ አልፎ ማለት ነው። በዚህኛው ጥግ ላይ እንግዲህ ይሄ ዋናው ጫካ ላይ የምታዩት ደብረ አስቦ ነው ማለት ነው። የጸለዩበት ዋሻው ነው።
በሌላ ቪዲዮ ሰርቸዋለሁ፣ ያንን ተመልከቱ። እዛ ጋር ሰዎች ተሰልፈው የሚታዩአችሁ ከሆነ ገደሉ ጥግ ላይ ትንሽዬ ጸበል አለች። እንቁርቁሪት ጸበል ትባላለች። ይቺ ጸበል አቡነ ተክለ ሃይማኖት ሲባርኳት ማር እንዲሁም ወተት ያፈለቀች ነች። አሁን ትንሽ ትንሽ እየወረደች ሰው እየተጸበለ እየተጠመቀ ድነተ ስጋ ድነተ ነፍስ የሚያገኝባት ጸበል ነች ማለት ነው። እና ጫካው ይሄንን ይመስላል። በጣም ድቅድቅ ያለ ጫካ ነው። የተክለ ሃይማኖት የአባታችን እንግዲህ በደን የተከበበ ታላቁ ደብረ ሊባኖስ አንጋፋው ጥንታዊው የአባታችን የአቡነ ተክለ ሃይማኖት ገዳም ይህን ይመስላል። በያላችሁበት በረከተ እግዚአብሔር የአባታችን የጻድቁ በረከታቸው ይድረሳችሁ። ሰላማችሁ ይብዛ በክርስቶስ። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን የምገኝበት ቦታ ቀጸባ ማርያም ትባላለች። ይቺ ቀጸባ ማርያም በ12ኛ መቶ ክፍለ ዘመን የተመሰረተች ድንቅ የቤተ ክርስቲያን ነች። በድንጋይ እየታጠረች ዙሪያዋን በድንጋይ በተአምራት በተፈጥሮ ማለት ነው። ይሄው በድንጋይ እየታጠረች ዙሪያዋን ገደል በገደል የተከበበች የእናታችን የቅድስት ድንግል ማርያም ቀጸባ ማርያም ትባላለች። የምትገኘው በደብረ ሊባኖስ ገዳም ስር ነው የምትገኘው። አሁን እየጎበኘን ያለ ነው ደብረ ሊባኖስ አካባቢ ያሉትን ዙሪያውን ያሉትን አድባራትና ገዳማትን እየጎበኘን ነው። ወደ ታላቁ ገዳም ወደ አቡነ ሀብተ ማርያም እየሄድን መንገድ ላይ ነው ያገኘናት። ዙሪያውን በድንጋይ የተከበበች ከላይ ከተራራው አናት ላይ ግራኝ ለማጥፋት ቢሞክርም እሷ ግን ታጠፋ በተአምራት የቀረች ቤተ ክርስቲያን ነች። የእናታችን የድንግል ማርያም በረከቷ በያላችሁበት ይድረሳችሁ። ሰላማችሁ ይብዛ። በሌላ መለሳለሁኝ፣ ጠብቁኝ። የትም እንዳትከዱ እኔን ተከታተሉ። ቀጸባ ማርያም። ዛቲ ይእቲ ኆኅታ ለሰማይ። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን የምገኝበት ቦታ ደብረ አስቦ ዋሻ ይባላል። ይህቺ የሰማይ በር ነች፣ የሰማይ ደጅ ነች። ሰማያዊት ኢየሩሳሌም፣ ዳግማዊት ኢየሩሳሌም ደብረ ሊባኖስ ገዳም አባታችን አቡነ ተክለ ሃይማኖት 29 ዓመት ከ10 ወር ከ10 ቀን የጸለዩበት ታላቁ የደብረ አስቦ ዋሻ ነው። በዚህ አባታችን ተክለ ሃይማኖት 29 ዓመት እንግዲህ የእመቤታችንን ጽላት በመያዝ ኢትዮጵያን ማርልኝ በማለት እያለቀሱ ኢትዮጵያን ካልማርክልኝ ከዛ አልወጣም ብለው ሲጸልዩ አንድ እግራቸው የተሰበረበት እግራቸው ተቆርጣባቸው በዚህ ነበር። እንግዲህ በጎንም ጦርን አድርገው ከቀኝና ከግራ ከፊትም ከኋላም ቁመው ሲጸልዩ ጦር አድርገው ነው። ያም ጦሩ ይሄን ይመስላል። ከጎን ሲጸልዩበት የነበረው ጦሩ ይሄንን ይመስላል ማለት ነው። ይሄ ከጎን አድርገውት የነበረው ጦር ሹሉ ጦር ይህን ይመስላል። አሁን የምገኝበት ትልቅ የበረከት ቦታ ነው፣ ደብረ አስቦ ዋሻ የሚባለው። በዛሬው ቀን እንግዲህ ግንቦት 12 ቀን ቅዱስ አጽማቸው ከዚህ ነው ወደ ታላቁ ቤተ ክርስቲያን ወደ ታች ፈልሶ የወረደበት። እልፍ አእላፋት መላእክት ዳዊት በገናውን እየደረደረ እዝራ ማሲንቆውን ይዞ ፍልሰተ አጽማቸው የተከበረ አባ ወአቡየ ይሴብሐከ አባቴ አባቴ የሚለኝ ሁሉ በዕለተ ፍልሰቴ ይምጣ እኔም ልጄ ብዬ እቀበለዋለሁ ባርከዋለሁ ብለው ቃል ኪዳን የሰጡበት በዛሬው ቀን ነውና አሁን ደብረ አስቦ እገኛለሁ። በረከቱ በያላችሁበት ይድረሳችሁ የተዋሕዶ ልጆች። እንኳን አደረሳችሁ ውድና የተከበራችሁ የእግዚአብሔር ልጆች። የታላቁ የደብረ ሊባኖስ ገዳም ከ800 ዓመት በላይ እድሜ ጠገብ የሆነው ዛሬ አባታችን ተክለ ሃይማኖት ግንቦት 12 ፍልሰተ አጽማቸው እና ቅዳሴ ቤቱ እየተከበረ ይገኛል። የዛሬ 660ኛ ዓመቱ ነው እየተከበረ ያለው። ከላይ ከምታዩት ከደብረ አስቦ ከአምሳበት አባታችን ተክለ ሃይማኖት በነሐሴ 14 ካረፉ በኋላ 50 ዓመት ያህል በዋሻው ከቆዩ በኋላ እንደገና ዛሬ በግንቦት 12 ቀን ወደዚህ ታላቁ ቤተ ክርስቲያን የገባበት ነው ማለት ነው። ይህም ሊገባበት የቻለው አባታችን ተክለ ሃይማኖት በተደጋጋሚ እየተገለጡ በህልምም በራእይም እንዲሁም እየመጡ ፍልሰተ አጽሜን አድርጉ ከላይ ከደብረ አስቦ ወደዚህ አምጡ በማለት አባታችን ተክለ ሃይማኖት ይህንን ስለተናገሩ በዛ የሚመጡ የወደፊት ልጆቼ እንደ ምድር አሸዋ እንደ ሰማይ ኮከብ ይበዛሉና ይሄ እዛ ዋሻ ውስጥ ይጨናነቃል። እኔም መጥተው ለመሳለም እኔም በነጻነት ለማየት የሚመጡ ልጆች እንዳይጨናነቁ ወደ ታችኛው ወደዚህ ይምጣ በማለት አባታችን ተክለ ሃይማኖት በመናገራቸው።
ሆታ ለሰማይ። ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን አምሳለ ኢየሩሳሌም ደብረ ሊባኖስ ደብረ አስቦ ዋሻ እገኛለሁ። ደብረ አስቦ ዋሻ አባታችን ተክለ ሃይማኖት 29 ዓመት ከ10 ወር ከ10 ቀን የጸለዩበት ቦታ፣ ኢትዮጵያ ማርልኝ ብለው የጸለዩበት ቦታ ላይ ነው። አይተን ጎብኝተን እየወጣን ነው። ይሄ በዚህ ጋር የምታዩት ጸበል ወረፋ ተይዞ፣ ይኸው እንደምታዩት ጸበል ወረፋ ተይዟል። እጅግ አርካሚ ነው ሰልፉ፣ ቢሆንም ደርሶናል። እግዚአብሔር ይመስገን። ጎብኝተንም ከውስጥ እየወጣን ነው። ከኔ ጋር አብረው የነበሩት የጎበኙ ልጆች አሉ። እነሱ እንደ የተሰማቸውን ስሜታቸውን ይገልጹልኛል። እስቲ ከመካከላችን አንዷ እህት አለችን። እህታችን ምን አየሽ?
አዎ፣ በጣም ደስ ይላል ቦታው። ያው በጣም ተራራማ ነው። ያው ሰው በጣም የቀረ አይመስለኝም። እኔ ሌላ ቦታ ሁሉም ሰው እዚህ ያለ ነው የሚመስለኝ። እኔ እንደዚህ አልጠበቅኩትም ነበር። በጣም ደስ ይላል። እኔ ደስ ብሎኛል። ያው ተክለ ሃይማኖት 29 ዓመት የጸለዩበትን ቦታ በማየቴ ደስ ብሎኛል። ከብዙ ነገር የምፈወስ ይመስለኛል። እኔ በጣም ደስ ብሎኛልና አመሰግናለሁ።
እሺ እህታችን እግዚአብሔር ይስጥልን። ወንድማችን ምን አየህ እዚህ ቦታ ላይ መጥተህ ምን አገኘህ? እስቲ
በጣም ቅዱስ የተሆነ ቦታ፣ በጣም የሚገርም ነገር ነው። በጣም ዋሻው ራሱ በሚለይ ቦታ ነው። በጣም ምርጥ 29 ዓመት የጸለዩበትን ቦታ አይተናል። በጣም አስገራሚ ቦታ፣ ጸበሉም እንደምናየው ያው በጣም የሚገርም ቦታ ነው። በጣም የሚመች ቦታ።
የተከበራችሁ የእግዚአብሔር ልጆች፣ ያው እንደምታዩት እንግዲህ በጣም ደስተኛ ሆነው ነው ጎብኝተው የወጡት። እናንተም ይህን ቦታ ለመረገጥ ያብቃችሁ። አባቴ ተክለ ሃይማኖት በያላችሁበት ይባርኳችሁ፣ በረከቱ ይድረሳችሁ እያልኩኝ ወደ ሌላ ጉብኝት እንሂድ። በሌላ እመለሳለሁኝ። ነው መስቀል ቤዛችን ነው። ውድና የተከበራችሁ የእግዚአብሔር ልጆች፣ በታላቁ በደብረ ሊባኖስ ገዳም እገኛለሁኝ። የመስቀለ ክርስቶስ ቤተ ክርስቲያን እገኛለሁኝ። ይህ የምታዩት የአባታችን የተክለ ሃይማኖት ከሰማይ የወረደላቸው መስቀል በዚህ ውስጥ ይገኛል። እንዲሁም እግራቸው አንድ እግራቸው በጾምና በጸሎት ብዛት ለ29 ዓመታት በደብረ አስቦ ከጸለዩ በኋላ፣ ለ7 ዓመት ደግሞ በአንድ እግራቸው ቆመው ከጸለዩ በኋላ ያቺ እግራቸው የምትገኘው እዚህ ውስጥ በወርቅ ሳጥን ተቀምጣ ትወጣና ሕዝቡን ትባርካለች። ይህም የሚሆነው ሮብና አርብ ምንጊዜም እየወጣ ምእመናን ይታሻሉ። የተለያዩ ድውያነ ስጋ፣ ድውያነ ነፍስ ከተለያየ ድነተ ስጋ ያገኙበታል ማለት ነው። ይህ የመስቀለ ኢየሱስ ክርስቶስ ቤተክርስቲያን ነው። አሰራሩም መስቀለኛ ነው። በዚህ አንዱ ክንፍ አለ፣ በዚህኛው አንዱ ክንፍ አለ፣ በዛኛው ደግሞ አንዱ ክንፍ አለ። እዚህ ግቢ ውስጥ ለየት የሚያደርገው ደግሞ 12ቱ አርእስተ አበው ወይም አባቶቻችን መነኮሳት በ12ቱ ሐዋርያት ምሳሌ የተቀመጡ አሉ ማለት ነው። ይህ ታላቁ ደብረ ሊባኖስ ገዳም ነው። ሀብተ ማርያም መተናል እኛ ልጆችህ። ሰላማችሁ ይብዛ የተወደዳችሁ የእግዚአብሔር ልጆች። አሁን ደርሰናል። አባታችን አቡነ ሀብተ ማርያም ገዳም ደርሰናል። ይህ የምታዩት ቤተ ክርስቲያን ከውስጡ በጣም ረጅም ዋሻ ነው። ይሄ ከውጭ ቤተ ክርስቲያኑ በተዛነ መልኩ የተሰራ ነው። ከገደል ጥግ ነው ያለው። እንደምታዩት ይሄ ከላይ ትልቅ ተራራ ነው። ይሄ ትልቅ ተራራ ነው። ይሄ ከላይ የምታዩት በዚህ ወርደን ነው የመጣ ነው። ይሄ ከላይ የምታዩቸው እየወረዱ ያሉት ይሄ ማለት ነው። እንግዲህ እዚህ ገዳም የአባታችን አቡነ ሀብተ ማርያም በዚህ ኢትዮጵያ ማርልኝ ብለው የጸለዩበት ታላቁ ገዳም ከደብረ ሊባኖስ ስር የሚገኝ፣ ከታች ጀማ ወንዝ ማዶ እንሳሮ የሚባለው ሀገር የሚያዋስነው፣ በወዳ ኮራ ኢየሱስ እንዲሁም ኮራ ተክለ ሃይማኖት ከወዳ ከጀርባ አለ። ከላይ ታላቁ ገዳም ደብረ ሊባኖስ ይገኛል። ይህ ገዳም እንግዲህ ታላቅ ገዳም ነው። አባቶቻችን መነኮሳት በዚህ እየጸለዩ ይህ ትልቅ በረከት የሚገኘው፣ ደጅህን የረገጠ፣ ቤተ ክርስቲያንህን ያሰራ፣ እንዲሁም ለቤተ ክርስቲያን ዕጣን ጧፍ ያመጣ እምርልሃለሁኝ፣ አንተ ከገባህበት አስገባልሃለሁኝ ብሎ ጌታችንና አምላካችን ኢየሱስ ክርስቶስ ትልቅ በረከት የሰጣቸው ወር በገባ በ26 የምናከብረው አባታችን የአቡነ ሀብተ ማርያም ገዳም ይሄንን ይመስላል። ውድና የተከበራችሁ የእግዚአብሔር ልጆች አብራችሁን ሁኑ፣ የትም እንዳትከዱ። አሁን ወደ ገዳሙ ውስጥ ልገባ ነው። በውስጥ ደግሞ የማገኛቸውን ነገሮች አሳያችኋለሁ። የትም እንዳትከዱ አብራችሁን ሁኑ። ሰላማችሁ ይብዛ በያላችሁ። ታየኝ ታየኝ ጋራው፣ ታየኝ ጋራው፣ የሀብትዬ መግቢያው ታየኝ ጋራው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእግዚአብሔር ልጆች፣ አሁን በታላቁ ገዳም በአቡነ ሀብተ ማርያም በላይ በተራራው ላይ እንገኛለን። ይሄ ከታች የምታዩት የአቡነ ሀብተ ማርያም ገዳም ነው። ከወዳ ዜጋመል አለ። አባታችን አቡነ አባ ሊባኖስ የጸለዩበት ታላቁ ገዳም ይሄ ማዶ ላይ ያለው የምታዩት ነው። ከላይ ኮራ ኢየሱስ፣ አናቱ ላይ ኮራ ኢየሱስ ይገኛል። ወደ ላይ ስንወጣ ታላቁ ደብረ ሊባኖስ ገዳም እንዲሁ በርቀት ላይ እናየዋለን። አሁን አቡነ ሀብተ ማርያም ገዳም እንገኛለን። እንግዲህ ገዳሙ በጣም አድካሚ ነው። ብዙ መንገድ አለው። ከታች የምታዩት ይሄ አትክልቱ የአቡነ ሀብተ ማርያም አትክልት ሎሚያቸው ለጨጓራ ለተለያየ እምነት ፈውስ የሚሆነው የሎሚያቸው አትክልት ይኸው ከገዳሙ ስር ይገኛል። ይሄ ከታች የምታዩት ጀማ ወንዝ ይባላል። ታላቁ የጀማ ወንዝ መራቤቴን ወደ ማዶ እንሳሮን የሚያካፍለው ይሄ የምታዩት ሀገር እንግዲህ በደብረ ሊባኖስ ገዳም አውራጃ ውስጥ እንገኛለን። በማዶ በዛ ደግሞ አባታችን መልከ ጼዴቅ ገዳም ይገኛል እና እየሄድን ነው። በጣም አርካሚ ነው። አብራችሁን ሁኑ። ታላቁን የደብረ ሊባኖስን እንዲሁም የአቡነ ሀብተ ማርያምን ገዳም የዜጋመል እንዲሁም ኮራ ኢየሱስ ይገኛል። በየቦታው ላይ የሆንኩኝ ቪዲዮዎችን አደርሳችኋለሁ። ሰላማችሁ ይብዛ በያላችሁበት። አቡነ ሀብተ ማርያም ታየኝ ታየኝ ጋራው የሀብትዬ መግቢያው ታየኝ ጋራው። አብራችሁን ሁኑ፣ የትም እንዳትከዱ።